ፎቶ ነው፣ ፎቶ ነው። ከዚያ ተወስዶ።
ምስለ ዝንቱ ፈያታዊ በሃይማኖቱ ሰረቀ መንግሥተ
ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ነገሮ ለእግዚእነ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 27 ከቁጥር 27 እስከ 45። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ፣ ሰላም ለአንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት። ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እሱም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል ስፍራ በደረሱ ጊዜም ከሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለት ወንበዴዎች፣ አንዱ በቀኝ አንዱም ከእርሱ ጋር ሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና፣ ቤተ መቅደስን የምታፈርስ በሦስት ቀን የምትሠራው ራስህን አድን፣ የእግዚአብሔር ልጅስ ብትሆን ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ፣ ሌሎቹን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምነዋል፣ የእግዚአብሔር ልጅ ነኝ ብሎአልና። ከወደደውስ አሁን ያድነው፣ ከእርሱ ጋር የተሰቀሉት ወንበዴዎች ደግሞ ያንኑ እያሉ ይነቅፉት ነበር። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ቅዱስ ወንጌል። ጊዜ 6 ሰዓት አልበስዎ አልባሲሁ ለኢየሱስ
በትና ተዘባበቱበት። የአይሁድ ንጉሥ ሆይ ሰላምታ ይገባሃል ይሉት ነበር። ራሱን በዘንግ ይመቱት ይተፉበትም ተንበርክከው ይሰግዱለት ነበር። በተዘባበቱበት ጊዜ ያንን ነጭ ሐር ገፈፉና ልብሱንም ወደሚሰቅሉበት ቦታ ወሰዱት። መስቀሉን ይሸከም ዘንድ የቀሬና ሰው የሆነ መንገደኞችም አንዱ ስምዖን የሚባል መንገድ አላፊ አብረው ሲመለስ ያዙት። እርሱም የእስክንድርያና የሩፎስ አባት ነው። ትርጓሜ ራስ ቅል ወደሚሉት ወደ ጎልጎታ ስፍራም ወሰዱት። ከከርቤ ጋር የተቀላቀለ ወይን ሊጠጣ ሰጡት። መጣጣውን እምቢ አለ። እሱም ሰቀሉና በልብሶቹ ላይ ዕጣ ተጣጣሉ። እንደ ድርሻቸው ተካፈሉ። ሲሰቅሉትም 3 ሰዓት ነበር። የበደሉም ደብዳቤ የአይሁድ ንጉሥ ይል ነበር። ከእርሱ ጋር